የኦፕሬሽን ሬፕታይል አድራጊዎች አሱንሲዮን ከገቡ 6 ወራት አልፈዋል። አሁን የድርጊት ሰዓት ደርሷል። 10 የመከራ ዓመታትን በሚሊዮኖች ላይ ጭኖ የኖረው፣ በኋላም ቢሊዮን ዶላሮችን ጭኖ ከሀገር ያመለጠው የቀድሞ ፕሬዚዳንት እንዲገደል ከተወሰነ ቆይቷል። ጥናት፣ ሰው መረጣ፣ ቦታ ልየታ ተጠናቋል። በሹፌር የሚንቀሳቀስበት መርሴዲስ ቤንዝ S Class sedan መኪና መውጫ መግቢያዋ ተለይቷል። ከረፋዱ 4 ሰዓት ከ10 ላይ ከቤቱ ወጥቶ ወደ ከተማው መሃል ክፍል መሄድ የሚያዘወትር ልማዱ መሆኑን በጥናት ደርሰውበታል። ይህ ሁሉ ከሆነ በኋላ የመጨረሻው ሰዓት ደረሰ። የሳንዲኒስታ ኮማንዶች በሚገባ ሰልጥነዋል። እስከ አፍንጫቸው ታጥቀዋል። ሁለቱ ሁለት ሁለት AK 47 ሶቪየት ሰራሽ ክላሽንኮቭና አውቶማቲክ ሽጉጥ ታጥቀዋል። ሌላኛው ባልደረባቸው ደግሞ RPG 7 የተባለውን rocket launcher ታጥቋል። አራት ጸረ ታንክ ፈንጂ ያላቸው በጠቅላላ ሰባት ኮማንዶች የ6 ወር ጥናትና ልምምድ አድርገው ጨርሰዋል። ሶስቱ ሴቶች ናቸው፣ አራቱ ደግሞ ወንዶች። የጀግና ተግባር እንፈጽማለን ብለው ቆፍጠን ብለው ቦታ ቦታቸውን ይዘዋል። ራሞን በሚል የኮድ ስም የሚጠራው የቡድኑ መሪ እያንዳንዳቸው የሚወጡትን ኃላፊነት ሰጥቶ አሰማርቷል። በሺዎችን ሲገድል የኖረው፣ በመጨረሻም አገር ጥሎ የፈረጠጠው ፕሬዝዳንት በሕይወት የሚቆይበት ጊዜ በሰዓታት የሚቆጠር አልሆነም። ደቂቃዎች እየተቆጠሩ ናቸው። ከረፋዱ 4 ሰዓት ላይ ከቤቱ መውጣት መጀመሩን ራሞን ሰማ። አብሮት አንድ የቀድሞ ባለስልጣኑ አለ። የተለመደው ሹፌሩም መሪውን ይዟል። ራሞን ለኮማንዶዎቹ የመጨረሻውን የተጠንቀቅ ትዕዛዝ አስተላለፈ። የመጨረሻው ሰዓት ደርሷል አላቸው። ይህ አናስታሲዮ ሶሞዛ ደባይሌ የሚገደልበት የመጨረሻው ደቂቃ ነው። 4 ሰዓት ከቤት የወጣው ሶሞዛ ወደ ኮማንዶዎቹ መረብ ሰተት ብሎ እየገባ ነው። የተደገሰለትን የሚያውቀው ይህ ሰው እንደተለመደው ሽክ ብሎ ለብሶ ወጥቷል። እምሽክ የሚያደርጉትን ጠላቶቹን ግን መንገድ ላይ እየጠበቁት መሆኑን አያውቅም። ሳሞዛ እንዲህ ያለ ሴራ እንዲጎነጎንበት ያደረገው ስራው ነው። በ10 ዓመታት የኒካራጓ መሪነት ዘመኑ ያፈሰሰው ደም፣ ያደኸየው ሕዝብና የዘረፈው አገር፣ በአጠቃላይ በሰው ልጅ ላይ በፈጸመው በደል ፍትህ ሳያገኝ መቅረቱ ያስቆጫቸው አብዮተኞች ያቀዱለት ነው። አናስታሲዮ ሶሞዛ ደባይሌ ክፉ ሰው ነበር። የአገርህን ሕዝብ አስተምር፣ ትምህርት ቤትና ዩኒቨርሲቲ ክፈት ሲባል እኔ የምፈልገው የተማረ ሕዝብ ሳይሆን የደለቡ ከብቶችን ነው እያለ ያፌዝ የነበረው ይህ ሰው አገሩን የመሀይም ምድር ለማድረግ ፖሊሲ የቀረጸ ነበር። የእሱ ልጆችና ወንድሞች ግን አሜሪካ ልኮ ውድ ትምህርት ቤቶች ውስጥ ያስተምር ነበር። የአገሩ ዋና ከተማ በርዕደ መሬት በተመታችና በሺህ የሚቆጠሩ ሰዎች ሞተው ከተማዋም እንደ ኢያሪኮ በፈረሰች ጊዜ በውጭ የሚኖሩ የአገሪቱ ተወላጆችና የኒካራጓ ወዳጆች የሰጡትን የእርዳታ ገንዘብ ሳይቀር ለግል ጥቅሙ ያዋለ የእጅ አመል ያለበት ሰው ነበር። የእርዳታ ገንዘብን ለመስረቅ የማይራራው መዳፉ ለጭካኔም ሲሰነዘር ገደብ አልነበረውም። ከሁሉም በላይ የሚያሰቅቀው ከዜጎቹ ደም እየቀዳ ለተለያዩ የውጭ ሀገር የሕክምና ተቋማት ይሸጥ የነበረ መሆኑ ነው። ከልጁ ጋር ሆኖ ባቋቋመው አንድ ድርጅት አማካኝነት በየቀኑ ከ1000 የኒካራጓ ዜጎች ግማሽ ሊትር ደም እየቀዳ ለአሜሪካና ለአውሮፓ ገበያ ያቀርብ ነበር። National Mutiny in Nicaragua በሚል ርዕስ የአገሩን ጉድ የያዘ መጽሐፍ ያሳተሙት ጸሐፊዎች እንደዘገቡት በእያንዳንዱ ማለዳ የጎዳና ተዳዳሪዎች፣ ጠጥተው የሚከፍሉት ያጡ ሰዎች፣ የዕለት ጉርስ መሸፈን የማይችሉ ድሃዎች 35 ኮርዶባስ ወይም 4 ዶላር እየተከፈላቸው ከሰውነታቸው ግማሽ ሊትር ደማቸውን ያስቀዱ ነበር። በዓመት በዓል ዕለትና በመሰል ቀናት ደም የሚቀዳ ሰው ሲታጣ ደግሞ በዕለቱ ተረኛ ሆነው ከሚሰሩ የመንግስት ሰራተኞችና የፋብሪካ ወዛደሮች አስገድዶ ይቀዳል። በዚህ ተግባሩ ደማቸው ያለቀባቸው ሰዎች በየመንገዱ እየወደቁ የሞቱ፣ በየቤታቸው ደርቀው የተገኙ፣ መኪና ውስጥ በድንገት ሕይወታቸውን የሚያጡ ሆኑ። እሱ ግን እየቀዳ ወደ አውሮፓና አሜሪካ ገበያ ይልካል። ከሂልተን ሆቴል አጠገብ ያስገነባውን በዘመኑ ቅንጡ የተባለ ቤተ መንግስት El Bunker ሲል ይጠራው ነበር። ዙሪያውን ፈንጂ ያጠመደበት፣ ህንፃው ደግሞ የጥይት መከላከያ የተለጠፈበት ሆኖ የታነጸ ነበር። ደባይሌ የራሱ Republican Guard ም ነበረው። The Guardia Nacional de Nicaragua ይለዋል። ልዩ ብርጌድ፣ Brigade de Inteligencia የሚባሉ ክፍሎችም ነበሩት። የዚህ Republican Guard ዋና ስራው መሰለል፣ መግደልና ተቃዋሚዎችን መሰወር እንዲሁም ማሰር ነበር። ከዘመድ አዝማዶቹ የተመለመሉት ወታደሮችም ብዙ እየተደረገላቸው የታዘዙትን ይፈጽማሉ።
And trained by the United States. It was not until this summer that an American president finally decided to confront the National Guard by cutting off all military aid to Somoza.
ከመሰረተው የሪፐብሊካን ጋርድ ወይም secret police በተጨማሪ ማህበረሰብን አንዱ ሌላውን እንዲሰልል አድርጎ አዋቅሯል። በዚህም አባት በልጁ ላይ እየመሰከረ፣ እህት ወንድሟን እየጠቆመች የሚኖርበትና አገር በጥርጣሬ የሚተያይበት ስርዓተ ማህበር ፈጥሯል። በዚህ መሃል ነው እንግዲህ የአገሪቱ ዋና ከተማ በርዕደ መሬት የተመታችው። 5000 ህዝብ አለቀ። የከተማዋ ፎቆች እንደ ሸክላ ደቀቁ። ይህንን አደጋ ለመቀልበስ በሚልም የነበረውን የሲቪል መንግስት አፍርሶ martial law ወይም ወታደራዊ አገዛዝ ዘረጋ። አገሪቱ መመራት ያለባት በብሔራዊ የአደጋ ጊዜ ኮሚቴ ነው፣ የኮሚቴውም ሊቀመንበር ራሴው ነኝ አለ። ይህ ደግሞ የበለጠ ተመቸው። በመሬት መንቀጥቀጡ የፈረሰችውን ከተማ መልሶ ለመገንባትና ለተጎዱት ማቋቋሚያ በሚልም ገንዘብ ማሰባሰብ ተጀመረ። ገንዘቡንም ወደ እሱ የባንክ ሂሳብ አጠራቀመው። ሬሳ ገፋፊው ፕሬዚዳንት ለሞቱ ወገኖቻችን ቤተሰቦች ማቋቋሚያ፣ ለአገራችን መገንቢያ ብለው ዲያስፖራዎችና የኒካራጓ ወዳጆች ያዋጡትን ገንዘብ ከቤተሰቦቹ ጋር ቀርጥፎ በላው። የሚያሳዝነው ነገር ይህ የመሬት መንቀጥቀጥ ያደህያቸው ሰዎች መብዛታቸው ደም እየቀዳ ለሚሸጠው ፕሬዝዳንት ጥሩ አጋጣሚ መሆኑ ነው። አዳዲሶቹ ድሃዎች ደማቸውን እየተቀዱ የዕለት ጉርሳቸውን ለመሸፈን ይጥሩ ነበር። እሱ ግን በዚህ ሁሉ የአገር ስቃይ ውስጥ አገር ወዳድ መሆኑን፣ ለአገሩ ሕዝብ እንቅልፍ አጥቶ የሚሰራ መሆኑን፣ ጥበብና ብልሃትን የታደለ አርቆ አሳቢ መሆኑን የመንግስት ሚዲያዎች እንዲናገሩ ያደርግ ነበር። ይህንን ጉዳይ መናገር የሚጠበቅባቸው ግን ሚዲያዎች ብቻ አልነበሩም። ባለሙያዎቹ cronyism በሚሉት መንገድ የመንግስት ስራዎችን ያለ ጨረታ የሰጣቸው ባለሀብቶች፣ ለመንግስት ዕቃና አገልግሎት በሽያጭ እንዲያቀርቡ የተመቻቸላቸው ነጋዴዎች፣ አስመጭና ላኪዎች ስለ ፕሬዚዳንቱ ብፁዕ ወክሌነት በየቦታው የመናገር ግዴታ አለባቸው። ከዚህ በተጨማሪም ፎቶ በየአደባባዮች ላይ እንዲሰቀል ያደርጋል። የእሱን ምስል አሳምሮ የሚስል ማን ነው በሚልም የሰዓሊዎች ውድድር ያካሂዳል። በስልጣኑ የመጀመሪያ ጊዜያት የአገሪቱን ካቶሊክ ቤተ ክርስቲያን ፍላጎት የማሟላ ነኝ፣ እኔን ፈጣሪ ስልጣን ላይ ያመጣኝ የእናንተን ችግር እቀርፍ ዘንድ ነው እያለ በመናገሩም የቤተ ክርስቲያኗ ቀሳውስትና ምዕመናን ይደግፉት ነበር። ይህ ተገቢ አይደለም የሚሉ ሰዎች ደግሞ በአደባባይ እየተገረፉ ይታያሉ። በየእስር ቤት እየተረሱ ይቀጥላሉ። ላ ቫዮሌንታ የተባለው እስር ቤቱ ከመሬት በታች ብዙ ርቆ የተገነባ፣ የፖለቲካ ጥያቄን ብቻ ያነሱ ሰዎች የሚታሰሩበት ነበር። ኤል ቻይንፔንቴ የተባለው የማሰቃያ ማዕከል ደግሞ ሰዎች ወፊላ ላይ የሚገረፉበት፣ በኤሌክትሪክ ንዝረት የሚሰቃዩበት፣ በፈላና በቀዘቀዘ ውሃ በፈረቃ የሚነከሩበት ነበር። አስገድዶ መድፈርም የማሰቃያና የቅጣት አካል ሆኖ ለሶሞዛ አገልግሎታል። ይህ ሁሉ በደል ያንገበገባቸው ያስመረራቸው የአገሪቱ ወጣቶች ዱር ቤቴ ብለው ተነሱ። ተሰባስበውም አብዮት ሊያካሂዱ ቆረጡ። ከተለያዩ ቦታዎችና መደቦች የተጠራሩ ጭቁኖች የራሳቸውን ግንባር ፈጠሩ። የስብስባቸውን መጠሪያ ሳንዲኒስታስ አሉት። ስያሜውን የወሰዱት በ1920ዎቹ በአገሪቱ ውስጥ አብዮት ለማካሄድ እንቅስቃሴ ጀምረው ከነበሩት አርበኛ አውግስቶ ሴዛር ሳንዲኖ ነው። የአብዮተኞችን እንቅስቃሴ የተመለከተው ደልቃቃው ፕሬዝዳንት ዛተ። አታሸንፉኝም፣ እኔን የነካ በእሳት እየተጫወተ መሆኑን ይወቅ አለ። በሀገራችንና በውጭ ያቆጠቆጡ ሳንዲኒስቶችን ባጭሩ ንቅጭ ብሎ ዘመቻ ከፈተ። የአብዮተኞቹ ደጋፊ ነህ ብሎ በገደለ ቁጥር ግን የሟቾቹን እጥፍ የሚሆን ወጣት ትግሉን ይቀላቀል ሄደ። ቤቴ ከምሞት ገድዬ ልሙት የሚል በረከተ። እነዚህ አብዮተኞች ከሶሻሊስት አገሮች ድጋፍ ጎረፈላቸው። ሶቪየት ህብረት አስታጠቀቻቸው። የፊደል ካስትሮዋ ኩባ ከእናንተ ጋር ነኝ አለች። ሶሻሊስት አገሮች ለአማጽያኑ ይህንን ድጋፍ ያደረጉበት ምክንያት አሜሪካ የዚህ ደም መጣጭ ፕሬዝዳንት የቅርብ አጋር ሆና መሰንበቷ ነበር። እነ ሪቻርድ ኒክሰን ዋይት ሀውስ ድረስ እየጠሩ ሲንከባከቡት ኖረዋል። ከዋሽንግተን ዲሲ አጠገብ በፓስፊክ ውቅያኖስና በካሪቢያን ባህር ተከባ የምትገኘው ኒካራጓ የኩባ ጎረቤትም ነች። ከነ አሜሪካ ጋር እሳትና ጭድ የሆነችውን የፊደል ካስትሮን አገር ኩባን ጎረቤት አልባ ለማድረግ ያሰቡት የዋይት ሀውስ አለቆች ለአናስታሲዮ ሶሞዛ ደባይሌ የተለየ ድጋፍ ያደርጉ ነበር። ይሁን እንጂ በ1972 እንደ አውሮፓውያን አቆጣጠር የተከሰተውን የመሬት መንቀጥቀጥ ተከትሎ ፕሬዚዳንቱ የፈጸመው ጭካኔና አሰቃቂ ተግባር አሜሪካኖችም እንዲሸሹት አደረገ። ለራስህ ሕዝብ ያልሆንክ ለእኛ አትጠቅምም ነው ነገሩ። የጂሚ ካርተር አስተዳደር በተለይ ከዚህ ሰውዬ ላይ የመደገፊያ መሰላሎቹን ሲያነሳ፣ ተቃዋሚዎቹ ደግሞ ጠመንጃ ሲያነሱ እኩል ሆነ። በዚህም እነ ሶቪየትና ኩባ ሳንዲኒስታንስ ብለው የተነሱትን አብዮተኞች በይፋና በገፍ ደገፏቸው። ትጥቅ ትግሉ ተፋፋመ። ከተሞችን በቦምብ ማውደም፣ የእምነት ተቋማትን ኢላማ ያደረገ ጥቃት መፈጸምና መሰረተ ልማቶችን መናድ ደግሞ የመንግስት አጸፋ ሆነ። ህዝቡ አማጽያኑን ካላገለለ የሚደርስበት ጉዳት ሁሉ አቀፍ ነው አለ። ስለምን ህዝብህን መግደልና ከተማ ማውደም ወደድክ ተብሎ ሲጠየቅ ደግሞ ህዝቡን ልታደግ ሲል ምላሽ ሰጠ።
In the first place, let me say this.
ቀድሞ ነገር አንድ ጉዳይ መናገር አለብኝ። የአገርህን ሰላም ለማስጠበቅና ህዝብህን ለመታደግ በጥባጮችን ማስወገድ ይኖርብሃል። ይህ የትም ያለና የተለመደ ዘዴ ነው። በዚህም ስናይፐሮቻችንንና ሮኬቶቻችንን እንገለገላለን።
It's also a form of protecting the people.
ጺሙን እንደ አዶልፍ ሂትለርና ቤኒቶ ሙሶሊኒ፣ እንደ ኢሳያስ አፈወርቂና አውግስቶ ፒኖሼ ይቆረጥ የነበረው ሶሞዛ የአገሪቱን ህዝብ ይቆራረጠውም ዘንድ ቀጠለ። በዚህ ጊዜ መንግስት የሆንኩት ላንቺ ነው ሲላት የነበረችው የካቶሊክ ቤተ ክርስቲያንም ፊቷን አዞረችበት። የሚፈጽመውን በደል በዝምታ አናይም ያሉ ቀሳውስት ተነሱ። በይፋም አብዮተኞቹን ደገፉ። የፕሬዝዳንቱ አገዛዝ ይገረሰስ ዘንድም ሱባኤ ገቡ።
Miguel Obando is here to give them comfort.
የፕሬዚዳንት ሶሞዛ ጀንበር እየጠለቀች የአብዮተኞቹ ፀሐይ እየወጣች የምትሄድበት ዘመን ተቃረበ። በዚህ ጊዜ ቤተሰቦቹ ቀድሞ ከአገር እንዲሸሹ አደረገ። ሚስቱን፣ ልጆቹንና ዘመዶቹን ወደ ሆንዱራስና ጓቲማላ አሻገራቸው። በ1979 ግን ሰኔና ሰኞ ገጠሙበት። ተፋላሚዎቹ እያሸነፉት ወደ ዋና ከተማዋ ተቃረቡ። ከዚያም እሱ እግሬ አውጭኝ አለ። አሜሪካን ጥገኝነት ትሰጠው ዘንድ ጠየቃት። ለነፍሰ ገዳይና ጨካኝ ሰው የሚሆን ጥገኝነት የለኝም አለችው። ከዚያም የአገሪቱን ገንዘብና ውድ ማዕድናት በሬሳ ሳጥን ጭኖ ወደ ፓራጓይ አሻገረ። እሱ ከአገር ሲወጣ እወዳታለሁ፣ የምኖረው ለእሷ ሲል ነው እያለ ይናገርላት የነበረችው አገሩ 1.6 ቢሊዮን ዶላር ዕዳ ውስጥ ተዘፍቃ በካዝናዋ የተገኘው 2 ሚሊዮን ብቻ ነበር። አንድ ጋዜጣ መርካንቲል የሚባል የብራዚል ተነባቢ ጋዜጣ እንደጻፈው የሶሞዛ ቤተሰብ በጠቅላላ ከአገር ይዞት የሸሸው ገንዘብ 4 ቢሊዮን ዶላር ነው። እሱ ከመኮብለሉ በፊት ፕሬዚዳንቱ ብቻውን የአገሪቱን 22% የግብርና ምርት ተቆጣጥሮ ያፍስ ነበር። አስገራሚው ነገር ይህንን ሁሉ ዘርፎ የሸሸው ፕሬዚዳንት Nicaragua Betrayed፣ ኒካራጓ ስትከዳኝ የሚል መጽሐፍ ማሳተሙ ነው። ከተሸነፈ በኋላ በፓራጓይ ዋና ከተማ አሱንሲዮን ውድ የተባለውን ቤት ገዛ። አቬንዳ ስፓና በተባለው ሰፈር ውስጥ መለያ ቁጥሩ 433 በሆነው ቤቱ ቤተሰቡን አሰባስቦ የምቾት ኑሮውን አስቀጠለ። አብዮተኞቹ ግን የዚህ ሰው ለፍርድ አለመቅረብ እንቅልፍ ነስቷቸዋል። የፓራጓይ መንግስት አሳልፎ ሊሰጣቸው አልወደደም። እናም ባለበት ማስወገድ የሚል እቅድ ነደፉ። እቅዱንም Reptile Operation አሉት። አራት ወንዶችና ሶስቱ ሴቶች በልዩ ስልጠናና ለልዩ ወታደራዊ ተልዕኮ ለ6 ወራት የተዘጋጁት በዚህ አጋጣሚ ነበር። የቡድኑ መሪ አርጀንቲናዊው አብዮተኛ ኤንሪኬ ሜርሎ ነው። ለዚህ ኦፕሬሽን ግን ራሞን የሚል መጠሪያ ስም ተሰጥቶታል። በአሱንሲዮን ከተማ ውስጥ የሚኖርበትን ቤት በሚገባ ያወቁትና ራሞን የዕለት ከዕለት እንቅስቃሴውን ለይተዋል። ይህንን ጥናት ለማከናወን ሶሞዛ መኖሪያ ቤት አቅራቢያ በሚገኝ ቦታ የጋዜጣ መሸጫ ሱቅ ከፍተዋል። የመጀመሪያው እቅዳቸው በዚያው በመኖሪያ ቤት ውስጥ መግደል ነበር። ይሄኛው ብዙ አልተሳካም። እቅዳቸውን ከልሰው ከቤቱ ሲወጣ እንግደለው አሉ። በዚህም ሁሌም ከቤቱ የሚወጣበትን ሰዓትና የሚሄድበትን ቦታ ለዩ። መስከረም 17 1981 አውሮፓውያን አቆጣጠር አገር ጥሎ ከወጣ ከ15 ወራት በኋላ አሱንሲዮን ከሚገኘው መኖሪያ ቤቱም ወጣ። ከሱ መኖሪያ ቤት አጠገብ ጋዜጣ መሸጫ ሱቅ ከፍቶ የሶሞዛን መውጫ መግቢያ ሲከታተል የከረመው ኦስዋልዶ የቀድሞ ፕሬዚዳንት መርቼዲስ መኪና ውስጥ ተኮፍሶ እየወጣ መሆኑን መንገድ ላይ ለሚጠብቁት የቡድኑ አባላት አሳወቀ። መኪናዋ ብረት ለበስ አይደለችም። በተለመደው አኳኋን የፕሬዚዳንቱ ሾፌር ጉዞውን ቀጠለ። የተለመደው ውሎውን ግን አልቀጠለም። ከረፋዱ 4 ሰዓት ከ10 ላይ RPG 7 የታጠቀው የሳንዲኒስታ ኮማንዶ ሁጎ ተኮሰበት። ሆኖም አላገኘውም። ሳተው። ጸረ ታንክ ፈንጂውን ወረወረ። አሁንም አላገኘውም። እንደገና አርፒጂውን አቀባብሎ ተኮሰ። በቀጥታ ሾፌሩን አገኘው። ሾፌሩ ቢመታም መኪናው መጓዙን ቀጠለ። እንዲያም ሆኖ ነገሩ ቀላል ነበር። የኮማንዶቹ ስጋት የሶሞዛ መኪና ብረት ለበስ እንዳትሆንና የሚተኮሱ ፈንጂዎችን የምታመክን እንዳትሆን የሚል ነበር። ቀጥሎ ሶሞዛ ላይ ከተተኮሱ ጥይቶች 21ዱ በሱ ገላ ላይ አርፈዋል። እንደ በረዶ በወረደባት የጥይት ዝናብ፣ እንደ ናዳ በተወረወረባት ቦምብ የተቀጣጠለችው መኪና ቆማ ነደደች። አገር ያቃጠለው ሶሞዛም ጋየ። ደም እየቀዳ በሕዝብ ደም የበለጸገው ፕሬዝዳንት ደሙ እንደ ቤንዚን ተቃጠለ። እሱ መሆኑን መለየት በማይቻልበት ሁናቴም ጥቂት የሰውነቱ ክፍሎች ብቻ ከእሳት ተርፈው ተገኙ።
ሰባቱ ኮማንዶዎች ተልዕኳቸውን በተሳካ ሁኔታ ፈጸሙ። በመጀመሪያው ቀን ሁሉም አምልጠዋል። በማግስቱ ግን መጀመሪያ ሹፌሩን ገድሎ መኪናዋ በሚፈለገው ፍጥነትና አቅጣጫ እንዳትሄድ ያደረገው ሁጎ ሩዙን ተይዞ ተረሸነ። 53ኛው የኒካራጓ ፕሬዚዳንት በ54ኛ ዓመቱ ተገደለ። በሰው ገላና ነፍስ በአገር ሀብትና ሕልውና የሚቀልዱ ገዢዎች መጨረሻቸው ሳያምር ልጆቻቸውን እያሳፈረ፣ ትውልዳቸውን እያሸማቀቀ፣ እነሱንም እያሳቀቀና እንደ ሶሞዛም ለሞት እየዳረገ የሚቀጥልበት ታሪክ ተደጋግሞ ቢከሰትም አምባገነኖች ግን መማር ሳይችሉ ዛሬም ቀጥለዋል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ኒካራጓን ከ1967 እንደ አውሮፓውያን አቆጣጠር አንስቶ ለ10 ዓመታትና ከዚያ በላይ የመራትን አናስታሲዮ ሶሞዛ ደባይሌን ያስታወሰው ሳምንታዊው የአምባገነኖች መዘክራችን በዚሁ ተጠናቋል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራር ካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።